አገኘ።
ነገሩን አታወሳስቢ። እየተከታተልሽ እንደነበር ደግሞ 100% እርግጠኛ ነኝ። አጋለጠሽ። ስልኩን ታነሺና loud አድርገሽ የምልሽን ብቻ ትነግሪዋለሽ።
አሁን ሄዱ።
ወዴት ነው የሚሄዱት? ተከታታያቸው መኪና ይዘዋል።
በታክሲ ነው የሄዱት። የቄራ ታክሲ ነው የያዙት። እምልልሻለሁ።
ምሳሌ በቅርቡ ትታከማለች። ቅድስትም ከእስር ቤት ወጥታለች። ዝናና ማህሌትም በአሁኑ ጨዋታውን አላሸነፉም። ብሩክና ሞገስ ጨዋታውን አሸንፈዋል በትንሹም ቢሆን። ዝና አሁንም ቢሆን ሉላን የት ናት የት ነው ማገኛት እያለ መፈለጉን አላቆመም አላቋረጠም። እንግዲህ በአካባቢው አሉ የሚባሉበትን ቦታዎች እንዲሁም ደግሞ ሉላ ከዛ ቦታ ደብቃት ይሆናል በማለት እንግዲህ እያሰሰና የራሱ የሆነ ሰዎችን እየላከ እያስፈለጋትም ይገኛል። እንግዲህ ዳጣ በእነሱ ምክንያት ታግታ ነበረ። ዳጣም እንግዲህ ማህሌትን በእርግጫ በማለት ከታገተችበት ወጥታለች። ከዛ የሶኤልን መዓት አይታ ነበር የወጣችው። ለካ ሶኤል ማለት እንደዚህ ነው እንዲህ በማለትም እንግዲህ ካመለጠች በኋላ ፈጣሪዋን እያመሰገነች ነው። እንደዚህ ከሆነማ ሶኤል እንግዲህ ከዚህ በኋላ ምንም አይነት ነገር እኔ ጥፋትም ሆነ ስህተት ልሰራ አልችልም በማለት እየሮጠች ወጥታለች ከታገተበት። እንግዲህ ማህሌትም ፈንግላት ከሄደች በኋላ ዳጣ አሁን ምን ብዬ ልመልስ ነው ለዝና በማለት ለዝና የምትመልስለት መልስ በጣም ግራ ግብት ብሏትና ፈርታ ነው ያለችው። በሌላ በኩል እንግዲህ ኤፍራታ ሞገስና ብሩክን ተከታታያቸው ተብላ ተልካም ነበረ። ነገር ግን ሞገስና ብሩክ በመንገድ ላይ እየሄዱ ያለ ብሩክ እኔ መቼም የምወዳት ልጅ አሳልፌ ለዛ አውሬና ጨካኝ ሰውም አልሰጣትም። ምንም ቢሆን የሆነ መላ መፈለግ አለብን። ባይሆን አንተ ሂድና ውጣትና ስጣት። እኔ ግን በጣም ስለምወዳት ጨክኜ መስጠት አልችልም። ምንም አልቻልኩም። እንደዚ አይነት ጨካኝ ልብ የለኝም። ስለዚህ ብሩክ የእውነት በቃ ለዝና እንመልሳት የምትል ከሆነ አንተ ወስደህ ስጣት በማለት እንግዲህ ከጉዳዩ ገለል ይላል። እንደዚህ እየተነጋገሩ እያለ ኤፍራታ በድንገት እየተከታተላቸው እንደሆነ ይነቃሉ። ብሩክም እንግዲህ ስለ ልጁ ሁኔታ በጣም አሳስቦታል። ሞገስም ብሩክ ወደኋላ እንዳትመለስ ዝና እየተከታተለን ነው፣ መሀሌት ናት፣ ልጅህን ጠብቅ በማለት ያስፈራረዋል። ልጅ ምን ሆነች ይለዋል። ልጅ እስካሁን ምን እንደሆነች አላወቅንም፣ ግን ደግሞ ይቻት ኤፍራታ እየተከታተለችን ነው። እንግዲህ ተሯሩጠውም ኤፍራታን ይይዟታል። ኤፍራታንም እንግዲህ ከያዟ በኋላ ለምን ትከተይናለሽ? ማና የላከሽ ብሎ ሞገስ ሲያፋጥጣት ነበረ። ብሩክም እንደዛው ጠይቋታል። ምንም አይነት መልስ አልሰጠችም። ሞገስም ብሩክ ለማንኛውም አንተ ሂድ ልጅህን ጠብቃት ይለዋል። ቅድስትም ከእስር ቤት ተፈታ ፈጣሪዋን እያመሰገነች ነው። የዛች ልጅ ጦር አምላክ ነው ያስፈታኝ፣ ፈጣሪ አመሰግናለሁ ከእስር ስለተፈተው ለምሳሌ ሲል ነው እንደዚህ ያደረገልኝ ተመስገን እያለች እንግዲህ በደስታ ወደ ቤት ለመምጣት እየተዘጋጀች ነው። ብሩክም እንግዲህ እየሮጠ ነበር ወደ ቤት የመጣው። ሞገስም ኤፍራታን ያፋጣታል። ማን የላክሽ ዝና ነው ወይስ ማህሌት በማለት ይጠይቃታል። ኤፍራታም ጉዳዩን ለመሸምጠት ትሞክራለች።
እኔ ማንም አላከኝም፣ ራሴ ነኝ የመጣሁት። በዛ ላይ ደግሞ የሆነች ጓደኛ ነበረች፣ ከእሷ ሲሄድ እንዳጋጣሚ ያገኟችሁ ብላ ተከራከረች። ሞገስም ኤፍራታ እኔና አንቺ በደንብ እንታወቃለን፣ ምንም አይነት ጓደኛ እንደሌለሽ እናውቃለን፣ ከመሀሌት ውጭ ይላታል። እሺ እያለች እየሸመጠጠችው እያለ በዚህ መሀል ዝና ይደውልላታል። ይኸው ስልክሽ አጋለጥሽ፣ አሁንስ ልክሽ ነው ከማን ጋር እንደምትሄጂና ማንን እንደምትከታተይ ይላታል። ኤፍራታም በመርበትበት ላይ ሆና እሺ ትላለች። ለማንኛውም ይህን ስልክ አንሺና እኔ የምልሽን ነገር ተመልሻለሽ ለዝና ይላታል። ሞገስም እንግዲህ የሚላትን እያንዳንዱ ነገር ለዝና ትነግረዋለች። ቅድስትን በር ሄዳ እየቆፈቆፈች ነው። ምሳሌም ተኝታ ነበርና በጣም ደነገጠች። ማን ሊመጣ ይችላል? ብቻዬን ነው የተኛሁት። በሩ በደንብ ሲንኳኳ ፈራች። ማን ሊሆን ይችላል? ለመክፈትም ፈራ ተባለች። ወደ ኋላ ወደፊት መደበቅ፣ መጨነቅ፣ መጠበብ ሆነ ስራዋ። እንደምንም ብላ ወደ በሩ ጠጋለች። ጠጋ ካለች በኋላ ለመክፈት ፈራችና ተመልሳ ወደ መኝታ ክፍሏ ገባች። ዝናም እንግዲህ የተሳሳተ ቦታ ሰጠውታል። ዝና እኔ ያለሁት እዚህ ነው፣ እነሱም እዚህ ደርሰዋል፣ የሆነ ባንክ ቤት አካባቢ ደርሰዋል፣ ከዛ ነው ያለ ብላ ኤፍራታ በስህተት እንግዲህ ወደ ሌላ ቦታ እንዲሄድ ያደርጋሉ። ዳጣም እንግዲህ ካለችበት ሩጣ ታመልጥና ለካስ ወይል እንደዚህ ነው አይደለ እያለች በጣም እየተማረረች ስልክ ትደውላለች ለሞገስ። ሞገስም የት ነሽ አንቺ እንደዛ ሁነን እንደው ያየሽን ጥለሽን ትጠፊያለሽ ይላታል። እባክህ ወይል ውስጥ ነበር ትንፋሽ ስጠኝ እስኪ ለማወራበት ጊዜ ስጠኝ ትለዋለች። እሺ የት ነሽ? እባክህ ያ ዝናና ማሪ ታግተውኝ ነበረ። ለማንኛውም ዝና ያላችሁበትን አውቋልና ሉላን ቦታ ቀይሯት በማለት ትነግረዋለች። ምን ይልና ችግር የለውም አታስቢ፣ ኤፍራታ በሬንጅን አለችው እና ዝናን ደግሞ ከተሳሳተ ቦታ ልከነዋል፣ ስለዚህ ምንም አያደርግሽም ይላታል። ምን ኤፍራታ ከእናንተ ጋር ናት እንዴት መጣው በማለት እንግዲህ ሩጫዋን ወደ ሞገስ ታደርጋለች። እንግዲህ ሞገስም ኤፍራታን ግን ለምንድን ነው እንደዚህ የምታደርጉ እያለ ይጠይቃታል። ብሩክም ወደ ቤት ሲመጣ ወይኔ ልጄን አስበላዋት እያለ እራሱን ማየት ጀመረ። እሷ ግን ምንም አልሆነችም። ቅድስት እንግዲህ ገብታ ሽርን ጉድ እያለች ነው ምግብ ለመስራት። በእስር ቤት ቆይታ ዳጣ እየገጠማትንና ምግብ የሰራችውን ነገር ምሳሌ እያናገረቻት ነው። በመጨረሻም ዳጣ ምግብ ሰራች እንዲህ በማለት እንግዲህ ቅድስት እየሳቀችባት ነው። አይ ሴትነት በማለትም እንግዲህ ያው ቀለደችባት። ኤፍራታም ወደ ቤት መጣች፣ ወደ እነ ብሩክ። ዳጣም ይዛት ነው የመጣችው። ዳጣ በቃ ይችን ኤፍራታን ይዘሻት ወደ ብሩክ ቤት፣ እኔም ወደ ሉላ ሄዳለሁ ይላታል። ሉላና ሞገስም እንግዲህ በቃ ቅድስት ተፈታለች፣ ከእስር ቤት አትሄጅም፣ ወደ ዝና አትሄጅም እያለ ያወራታል ማለት ነው። ሉላ በጣም ደስ አላት። ተመልሳ ስለማትሄድ በጣም ተደስታለች። በቃ እኔ ናፈቀኝ አሁን ከአንተ ጋር ሆኖ ጊዜ ማሳለፍ ነው፣ በነፃነት መንቀሳቀስ፣ ለምን አንወጣም ትለዋለች። እሱም እንደዚህ ከሆነማ ችግር የለም ይዤሽ እወጣለሁ በማለት እንግዲህ ያስወጣታል። ቅድስትም ምግቧን እየሰራች ነው። ዳጣም ከመጣች በኋላ በርበሬውን ስታይ በጣም ጮኸች። ምንድን ነው እባክሽ ይህን በርበሬ ወደዛ በይው ዞር አድርጊልኝ። እኔ እኮ የበርበሬ ለምግብነት ብቻ የሚያገለግል መስሎኝ ነበር፣ ለካስ ሌላም ጣጣ አለው። እንደዚህ ከሆነማ ዞር አድርገው እያለች ስትጮህባት ነበር። ቅድስትም እኔ ገና ገና አንቺ አትወጂም ብዬማ የምሰራው ወጥ አይበላሽም። አሁን እኔ ምን የመሰለ ምግብ ነው የምሰራላችሁ ቅድስት ከዛ አብረን እንበላለን በማለት እንግዲህ ከአባቷ ጋር ደስ የሚል ጊዜ ለማሳለፍ እንዲሁም ደግሞ ከእስር ቤት ተፈታ ሳለም እቅፍ አድርገዋለች። ሂዳ ዳጣ እንግዲህ የደረሰባትን ስለምታውቅ ነው በርበሬውን ዞር በሉ አታሳዩኝ አለችው። ለሞገስ ስትነግረው እንግዲህ በበርበሬ እንዳጠኗት አድርገው ነው እንግዲህ የነገሯት። በጣም ሰው ነገር እንዳሳለፈች ነው። ማህሌትም እንግዲህ ዝና ሲደውልላት አንቺና እህትሽ ተባብራችሁ እየሸወዳችሁኝ ነው እንዴ? የተሳሳተ ቦታ እኮ ሰጣኝ ሄድኩ ግን ምንም የለም እያለ ይዝትባታል። እንግዲህ ማህሌትም በጣም ፈርታለች። ዳጣም አምልጣለች። ምን ልለው ነኝ ወይኔ ጉዴ ትላለች። ከመጣ በኋላ እንግዲህ አንቺ በእሷ ቦታ ትታሰሪያለሽ፣ ምክንያቱም ተጫውታችሁብኛል አንቺ እናትሽ በማለት ማህሌትን ያግታታል። እንግዲህ ማህሌት የሚገባትን ቅጣት እያገኘች ነው። ኤፍራታም እንግዲህ ለተወሰነ ጊዜ ከዛ ቤት መሄድ የለብሽም ተብላ ወደ እነ ብሩክ ቤት መታለች። አንገቷን እንቅ አድርጎ እንግዲህ ሊገላትም ነበር። እሺ ሌላ አማራጭ እናምጣ ሚስትን የምታገኝበት እያለችውም ነው። አንቺ ዝተትማ ምንም አይነት ምክር አልፈልግም፣ እኔ ሚስቴ እንዴት ማምጣት እንዳለብኝ አውቃለሁ በማለት ጥሏት ነበር የወጣው።
ሞገስና ሉላም እንግዲህ እየተንቀሳቀሱ ነው። እኔ አንቺ ከዳሽ ብዬ በዛ ሰዓት እኔ አውሬ ሆኛለሁ፣ ተቀይሬያለሁ፣ ይቅርበኝ እያለ ይቅርታ ይጠይቃታል። በዚህ መሀል እንግዲህ ያለፈው አልፏል ብላ ሉላ እቅፍ ታደርገዋለች። እንግዲህ ዝናም እንደፎከረ ሉላን ያገኛታል። ሞገስም ደንግጦ ነው የቀረው። እንግዲህ ሉላ ታመልጣለች ወይስ ደግሞ ዝና ይዟት ይሄዳል? በቀጣይ ቪዲዮ የምናየው ይሆናል። ሰላም።